አሐዱ ተሰቅለ ቁልቁሊተ ወአሐዱ ተመትረ ክሳዶ ክብርተ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሰዎች፣ ሁለተኛ ጢሞቴዎስ ማለት ነው፣ ምዕራፍ 4 ከቁጥር 7 ላይ አሁን ለተነሳንበት ሐሳብ ለቅዱስ ጳውሎስና ለቅዱስ ጴጥሮስ የመሰነባበቻ፣ ይህንን ዓለም የመሰናበቻ ጊዜያቸውን የሚያስታውሰን አንድ የመጽሐፍ ቅዱስ ክፍል እናነባለን። እንዲህ ይላል፣ እኔ ፈጽሜ ግዳጄን ጨርሻለሁ። ምኔን ጨርሻለሁ? እኔ ፈጽሜ ግዳጄን ጨርሻለሁ፣ የማርፍበት ዕድሜም ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። እንግዲህስ የጽድቅ አክሊል ይቆየኛል። ይህንንም ጻድቅ ፈራጅ የሆነው እግዚአብሔር በዚያ ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም አለ ጳውሎስ። ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ሁላችንም እንደምናውቃቸው በተለያዩ የመጽሐፍ ቅዱስ ክፍሎች እንደተመዘገቡት ቅዱስ ጳውሎስና ቅዱስ ጴጥሮስ በአካባቢ የማይገናኙ፣ አንዱ ከገሊላ ቤተሳይዳ ከምትባል አካባቢ የተወለደ ቅዱስ ጴጥሮስ፣ ሌላኛው ደግሞ ሮም ከምትባል ወይም ሮሜ ተብላ ከምትጠራ ሀገር የተወለደ፣ በአካባቢ የማይገናኙ በመንፈስ ቅዱስ በእግዚአብሔር ጋባዥነት ግን አንድ የሆኑ፣ በእምነታቸው አንድ የሆኑ፣ በአካባቢ ያልተገናኙ ሁለት ወንድማማቾችን እናያለን። በዓሉ የሚመለከተው ሁለቱን ስለሆነ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዛሬ የመታሰቢያ ወርሃዊ በዓላቸው አብሮ ይከበራል። በዋናነት ግን ቅዱስ ጴጥሮስና ቅዱስ ጳውሎስ ዓመታዊ በዓሉን ይይዛሉ ማለት ነው። ቤተ ክርስቲያኗ በስራ ደክሞ ላለፈ፣ አገልግሎ ላለፈ፣ የእግዚአብሔርን ክብር ገልጦ ላለፈ ሁሉ ማንነቱን እየመሰከረች ስራቸው ምን እንደሆነ እየተረከች ታልፋለች። እግዚአብሔርን አስቀድማ ቅዱሳንን ከኋላ ታስከትላለች። እኛ የምናመልካቸው ሳይሆን የምናከብራቸው፣ ስራቸውን የምንከተል እንጂ የምናመልከው ማንን ነው? ዛሬ በቅዱስ ጴጥሮስና በቅዱስ ጳውሎስ ስም ተሰባስበን ስመ እግዚአብሔር ስንጠራ እግዚአብሔር ያልተጠራ ጳውሎስን ያመለክን የሚመስላቸው ሰዎች አሉ። ወንድሞቻችን፣ እግዚአብሔር ማስተዋል ያድልልን። እኛ እግዚአብሔርን ከፊት ነው የምናስቀድመው። ቅዱሳን ደግሞ ምን ሰርተው እንዳለፉ ለእኛ ትምህርት ስለሚሆነን፣ ቅዱስ ጳውሎስ ሳኦል ተብሎ በሚጠራበት ዘመን ባላወቀውና በተሳሳተ መንገድ ሄዶ እግዚአብሔርን አስቀይሞ ነበር። ምእመናን እናስተውል። በእውነተኛ ለአውደ ምሕረቱ ብቁ ሆነን ነው? እኛ ከጳውሎስ የበለጠ ኃጢአት አልሰራንም። በዚህ በሐዋርያት ሥራ ምዕራፍ 7 ላይ ስንመለከት ቅዱስ እስጢፋኖስ በድንጋይ እየተደበደበ ሲገደል የገዳዮቹን ልብስ ደግሞ ይጠብቅ ነበር ቅዱስ ጳውሎስ። ያ ማለት ከገዳዮች ጋር ተባባሪ ነበር። በተሳሳተ መንገድ ሂዶ ከገማልያል ዝቅ ብሎ ኦሪትን ቢያጠናም ቢማርም ግን የተማረው ትምህርት አክራሪነትን ወደ ራሱ አስጠግቶበት ወይም ደግሞ እኔ አዋቂ ነኝ ባይነትን አስጠግቶበት ክርስቲያኖችን ያሳድድ ነበር። እግዚአብሔር ደግሞ ማእምረ ኅቡዓት ነው፣ የልብን ያውቃል። ኃጢአታችን ሳይሆን በልቦናችን ውስጥ ያለውን ነቢየ እግዚአብሔር ቅዱስ ዳዊት ንጹሕ ልብ ፍጠርልኝ ያለው ለዚህ ነው። እርሱም ራሱ የዚህ በረከት ተካፋይ ስለሆነ ንጹሕ ልብ ስለኖረው እንጂ ቅዱስ ዳዊት እኮ ኃጢአተኛ ነበር። ግን ሁልጊዜም አንድ ነገር እንናገር፣ ጌታ ሆይ በሉ እስኪ ንጹሕ ልብ ፍጠርልኝ። እንደነ ዳዊት በንስሐ የሚመለስ፣ እንደነ ቅዱስ ጴጥሮስ አንብቶ የሚመለስ በንስሐ፣ እንደነ ቅዱስ ጳውሎስ በቅጣትም ቢሆን የሚመለስ። ዛሬ እኮ እንደ ጳውሎስ ተቀጥተንም እኛ አንመለስም ይመናል። ቅዱስ ጳውሎስ ተቀጥቶ ነው የተመለሰው። ተገርፎ የተመለሰ ሐዋርያ ነው። ተገርፎ ከተመለሰ በኋላ ግን ከኢየሱስ ክርስቶስ ፍቅር ማንም አይለየኝም አለ። ከተገረፈ በኋላ ገርፎ የሚመልሰን አይደል? ተገርፎም አለመመለስ ስላለ ቅዱስ ጴጥሮስም በእንባ አንብቶ ንስሐ ገብቶ ጌታ ሆይ ይቅር በለኝ በድዬሃለሁ ብሎ በእንባ የተመለሰ ነው። ሁሉም በንስሐ የተመለሱ ናቸው። እኛም በንስሐ እንድንመለስ ማን ይርዳን? ምእመናን። ሳኦል ከሚባለው ስም አንስቶ ጳውሎስ የሃይማኖት መምህር መዶሻ፣ ለመናፍቃን ቀጥቃጭ መዶሻ፣ ለአማኞች ደግሞ የሚያበረታ የሚያጸና ቃል የሚያስተላልፍ ሆኖ ተመረጠ። ምርጥ ዕቃ ሆነ። ብርሃነ ዓለም ተባለ። የዓለም ብርሃን ነህ ተባለ። ይህ ምርጫ የሚኖረው ልብ ቅንነት ሲኖረው ነው። ምናልባት ልብ ቅንነት ካለን በቤተ መቅደስ መጥተን በተሳሳተ መንገድ እንኳን እየሄድን ብንሆን ቅንነታችን አይቶ እግዚአብሔር ይመልሰናል። ስለዚህ ሳኦል ከሚባለው ስም መለሰው። ክርስቲያኖችን ያሳድዳል። ለምን ታሳድዳኛለህ አለው። ሳኦል አንተ ማነህ አለ። እኔ ክርስቶስ ነኝ አለ። አያችሁ ምእመናን፣ የክርስቲያኖች መሳደድ ለካ የክርስቶስ መሰደድ ነው። የክርስቲያኖች ከሀገር ሀገር መንገላታት የክርስቶስ መሰደድ ነው። ዛሬም ክርስቲያኖችን የሚያርዱትን ክርስቲያኖችን የሚያሳድዱትን ተገልጦ፣ መቼም ክርስቲያኖች ነንና ይሙቱ አንልም። ተገልጦ እንደ ቅዱስ ጳውሎስ እኔ ክርስቶስ ነኝ ለምን ታሳድደኛለህ ይበላቸው። ዛሬ በዓለም ዙሪያ የክርስቲያኖች መከራ የሚበዛበት ጊዜ ነው። ሁላችንም በዚህ ዓለማዊ social media እንደተመለከትነው እኛ ከኛ አገር ውጭም በሚያገለግልበት መድረክ ላይ ካህኑ ገና አእምሮ ባላወቀ ሕፃን መልእክቱን ይዞ የሳጥናኤልን መልእክት የዲያብሎስን መልእክት ይዞ በመጣ አንድ ወጣት ሲገረፍ፣ ሲቀጠቀጥ፣ በሰይፍ ሲመታ አይተናል አይደል? አይታችኋል አይደል? ከኢትዮጵያ ውጪ በሆኑ ዓለማትም ዛሬ የክርስቲያኖች ስደት ነው። በስደትም ሆነን ግን አንመለስም። በመከራም ሆነን አልተመለስንም። ቅዱስ ጳውሎስ ከዚህ መከራ በኋላ ከማሳደድ በኋላ በደማስቆ እሱ ሌላ መልእክት ይዞ ይሄዳል። ግን ያን መልእክት የሚቀይር ጌታ አገኘውና ጳውሎስ ሳኦል ሳኦል ለምን ታሳድደኛለህ አለው። አንተ ማነህ? እኔ ክርስቶስ ነኝ ብሎ ቀጥቶ መልሶ ፈወሰውና ምርጥ ዕቃ አድርጎ ወደ ዓለም ሰደደው። ሁላችንም እንዲህ አድርገን። ቅዱስ ጴጥሮስ ሁላችንም እንደምናውቀው ስምዖን የሚባል ስም የነበረው ነው። እዚያች ቤተሳይዳ ከምትባለው አካባቢ ተወልዶ ለጊዜ የሥጋ ሕይወቱን የምድራዊ ሕይወቱን የሚያሸንፍበት ዓሣ በማስገር ነው። እግዚአብሔር መምረጥ ከፈለገ ከባሕርም ይጠራናል። መምረጥ ከፈለገ ከቤታችን ቀስቅሶ እንዲህ በአውደ ምሕረት ያሰባስበናል። ያልተመረጡት በየት ቦታ እንዳሉ እሱ ነው የሚያውቀው። ለመመረጥ ያብቃልን። እኛም ሳንበቃ ሰብስቦናል። ሳንበቃ በአውደ ምሕረቱ ቃሉን እንድንሰማ አድርጎናል። ለእነርሱም የምህረት ቃል ይዝነብላቸው፣ ይድረስላቸው። ዛሬ ዓለም ታውኳል፣ ሰላም አጥቷል። ዛሬ እኛ ይህ የምናከብርበት የምንድንበትን መስቀል ዛሬ በፊታችን አማትበን የምንሻገርበትን ይሄን የክርስቶስ መስቀል ዘቅዝቃ ዓለም ዲያብሎስን ወደ ማምለክ ገብታለች። በግልጥ ይሄ በመሸፋፈን አይደለም። በግልጥ ግልጥ በሆነ ነገር ከክርስቶስ ቃል ወጥታለች ዓለም። እኛን ግን እዚህ ሰብስቦናል። ደስ ይላል ደግሞ። ከዚህ በኋላ ቅዱስ ጴጥሮስ ቅዱስ ጳውሎስ የሚል ስማቸውን ይዘው ከክርስቶስ ጋር መጓዝ ጀመሩ። በእርግጥ የመጀመሪያ ጥሪ የደረሰው የመጀመሪያውም ከክርስቶስ ቀጥሎ ሊቀ ካህኑ፣ የመጀመሪያው ፓትርያርክ፣ የመጀመሪያው ጳጳስም ቅዱስ ጴጥሮስ ነው። ከሐዋርያትም ቅዱስ ጴጥሮስ መጀመሪያ በመጠራት ቅዱስ ጳውሎስን ይበልጠዋል። ነገር ግን ቅዱስ ጳውሎስም በኋላ ተጠርቶ 12 መልእክታት 14 መልእክታትን ጽፏል። ስንት መልእክታትን? ስለ ክርስቶስ 14። ቅዱስ ጴጥሮስም በመጀመሪያ ቢጠራም ሁለት ጽፏል። ግን የማስተማር ጊዜውን ሁሉ ወደ ማስተማር አድርጎት አንዱ የመጻፍ፣ አንዱ የማስተማር፣ አንዱ የመዘመር ስጦታ ለየብቻ ነው። በሁሉም ግን እግዚአብሔር ይመሰገንበታል። አንዳንድ ጊዜ እኛም ባለማወቅ እንስታለን። አንዳንዴ ምዕመናን ቁጭ ብለው እግዚአብሔር ይመስገን ሲሉ ምስጋና ላይ መስለን ይችላል። እግዚአብሔር ይመስገን እንዲሉ እግዚአብሔር መርጧቸው ነው እነሱንም። ስለዚህ ሁሉም ምንድን ነው? አገልግሎት ነው። አስራተ በኩራት ስታወጡ አገልግሎት ነው። አንዷን ድንጋይ አይ መንገድ ታደናቅፋለች ብላችሁ በቤተ መቅደሱ የሚመጡ አገልጋዮችም ተገልጋዮችም እንዳይቸገሩ እንደዚህ እንዲያምር ማድረግም አገልግሎት ነው። ልዩነቱ የመመረጥ ነው። አንተ ለዚህ ተመርጠሃል፣ አንተ ለዚህ ተመርጠሃል ነው። ኦ እሆየ ጳውሎስ ጥባእኬ ወኢትናፍቅ። ቅድም መምህራችን መድረክ መሪው ሲሉ ነበር። ወንድሜ በሉ እስኪ ከአካባቢ ያላችሁን ሰው አትጠራጠር፣ ጠንክር። ይሄን መልእክት ነው ዛሬ ይዘን የምንሄደው። ሌላ አሁን ብዙ መተረክ አይደለም። በአካባቢ የምታውቁትንም ሆነ ድንገት በመንገድ የምታገኙትን ዓለም ያባዘነችውን እናንተ ስታስቡ የደከመ የመሰላችሁን ወንድማችሁን ወንድሜ ሆይ በሉት፣ በርታ በሉት፣ ይሄ ዓለም ያልፋል በሉት። እኛ ስንሄድ ከገባን የማንወጣበት ካገኘን የማናጣበት ቦታ አለ። ከከበርን አንዋረድም። ወንድሜ ክርስቶስን እመን፣ በርታ በሉት። የምታውቁትን ብቻ አይደለም የማታውቁትንም በርታ በሉት። እኔ አንዳንድ ጊዜ ግራ ይገባኛል። ክርስትናው ምስጢሩ አልገባንም። ክርስቶስ እኮ ባለንበት ሁሉ ቦታ አለ። የክርስቶስን ስራ መስራት ማለት ባለንበት ሁሉ መስራት ማለት ነው። ስለዚህ ያን ወንድማችን እናበርተው። የኑሮ ሁኔታ ያደከመውን የበለጠ ድካም አንሁንበት። በችጋር የተመታውን የበለጠ ችግር አንንገረው፣ እናበርተው። ብንችል እናጽናነው፣ ካለን እናግዘው፣ ባናግዘው ቃል መናገር እኮ መልካም ነው። እመቤታችን ድንግል ማርያም በዚህ በመዋዕለ ስደቷ ላይ ኮቲባ የምትባል አንድ ሴት ትዕማር ከምትባል ጋር ሆና እመቤታችን ድንግል ተናገረቻት። ምን አለቻት? ጸባይሽ ቢከፋ እንጂ አንቺማ ከመጋረጃ መች ትወጪ ነበር አለቻት። እመቤታችን አንድ ነገር ተናገረች። ሰውን ካለው ይሰጡታል፣ ከሌለው ደግሞ ካለው ያድርስህ ይሉታል እንጂ እንዴት እንዲህ ልብ የሚጎዳ ነገር ትናገርኛለሽ? አለ። ይቺ ሴት በእመቤታችን እየተሳለቀች ነው። የዓለሙን ንጉሥ ወልዳ ድንግል ማርያም ተሰደደች። ኃጢአተኛ ወንበዴ የወለደው ሳይሰደድ ድንግል ማርያም የዓለሙን መድኃኒት ስለያዘች መድኃኒት ያለውን ሁሉ ይፈልገዋልና ዓለም ሁሉ አይኑን ከሷ ላይ ያደረገ። ተፈታተናት፣ ፈተናት። በፈተና ውስጥ ደግሞ ሌላ ፈተና ጨመረችባት። አንቺማ ከመጋረጃ አትወጪም ነበር። መንገድ ላይ እኛ ስናልፍ ስመ እግዚአብሔር ጠርቶ ድቃቂ ሳንቲም ይጠይቀናል። ከተረፈን ላይ እኮ ነው። አንድ ብር መስጠት ሲያቅተን አሰርታ አትበላም፣ እኛ እንነግረው። እኛም እኮ ኮቴባ ሆነናል። እኛም እኮ ትዕማርን መስለናል። ስለዚህ ክርስትና ማለት ቤተ መቅደስ ሲሆኑ ቅዱስ፣ ከቤተ መቅደስ ሲወጡ እርኩስ መሆን ሳይሆን ባለንበት ሁሉ ክርስቶስ እንዳለ ማመን ነው። ስለዚህ ክርስትናው ከገባን አሁን እኮ ክርስቶስ ይሰማኛል እንበል። በምንሰራቸው ስራዎች አሁን እኮ ክርስቶስ እያየኝ ነው እንበል። ስለዚህ ክርስትና ማለት ክርስቶስን መምሰል ከሆነ ጳውሎስም እንደነገረን እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ፣ እርሱን መምሰል ከሆነ ደግሞ መጽናት ነው። ቅዱስ ጴጥሮስ ለጢሞቴዎስ እንዲህ አለው፣ ወንድሜ ወይም ልጄ ደቀ መዝሙር የጢሞቴዎስ፣ ትናንት ያመንኳቸው አብረውኝ የተከተሉ ደቀ መዛሙርቶች ትተውኛልና ማርቆስን ይዘህናልኛል። ቅዱስ ሉቃስን ነው። እስኪ እናነበው። ከቃሉ ጋር ነን ምእመናን። እግዚአብሔር ከሁላችን ጋር ይሁን። ሐዋርያው ቅዱስ ጳውሎስ የመጨረሻው ሰዓት ሲደርስ መልእክት አስተላለፈ። እንዲህ አለ። ይችን ቃል ተናግሬ ለምሽቱ መርሃ ግብር ይቆየን ብለን እንተዋለን። የእግዚአብሔር ቃል ቢነገር አያልቅም። ያቅማችን የምንችለውን ያህል እግዚአብሔር ቸር ነው፣ እግዚአብሔር ርሩህ ነው፣ እግዚአብሔር ጠባቂ ነው፣ እግዚአብሔር መጋቢ ነው ብሎ መስክሮ ለመውረድ እንጂ የእግዚአብሔርን ቸርነትና ምሕረት ሙሉ በሙሉ መናገር የማይቻለን ደካሞች ሰዎች ነንና መላእክት እንኳን አመስግነው የማይጠግቡለትን ጌታ በዚህች አጭር ሰዓት መግለጽ አንችልም። ግን የምንችለውን ያህል ቅዱስ ጳውሎስ ለጢሞቴዎስ እንዲህ ብሎ ተጣራ። በቶሎ ወደ እኔ ትመጣ ዘንድ ተፋጠን አለ። ዴማስ ይህንን የዛሬውን ዓለም ወዶ እኔን ተወኝ አለ። የትኛውን ዓለም ይሰማል ምእመናን? ዴማስ የሚባለው ደቀ መዝሙሩ የዚህን ዓለም ወዶ ቅዱስ ጳውሎስን ያስተማረውን መምህሩን ተወው። ስለዚህ ምን አለ ለጢሞቴዎስ? በጣም የሚገርም ነገር ግን ለጢሞቴዎስ ብዙ እኛ የምንማርባቸው ምክሮች መክሮታል። በተለይ በዚህ በምዕራፍ 3 ላይ አንተ ግን ብሎ መጀመሪያ ስለ መጨረሻው ዘመን ነገረውና እንዲህ አለው፣ አንተ ግን በዚህ ዘመን ክፉ ጊዜ እንደሚመጣ ይሄንን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ቀጣፊዎች፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅ የወጡ ይሆናሉ፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የሚጠሉ ይሆናሉ፣ ከዳተኞች፣ ችኩሎች ይሆናሉ። ይሄ ዘመን ይሄ ቃል ይወክለዋል ይወክለዋል። እስኪ ራሳችንን እንዳስሰው። ከድተን ይሆን? ሐሜተኛ ሆነን ይሆን? ይሄንን ካለው በኋላ ግን የዚህን የክፉ ዘመን ወይም ክፉ ጊዜ እንደሚመጣ ከነገረው በኋላ አንተ ግን አለው ትምህርቴን፣ ግብሬን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴንም ተከተል፣ ስደቴን፣ አዎ መከራ መቀበሌንም አስብ አለ። መከራ የተቀበልኩት እከብር ብዬ አይደለም፣ የክርስቶስ ፍቅር ግን መከራውን ሁሉ እንድጸና አድርጎኛል። ስለዚህ ሁላችንም በዘመናችን ሁልጊዜ የምናስበው የቀራንዮውን በግ ይሁን። በፍቅር እንኖር። ክርስቶስን መውደድ እስከ ሞት መታመን ነው። መግደል አይደለም፣ ማሳደድ አይደለም፣ መራገም አይደለም፣ በፍቅር መውደድ ነው። ይሄን ቤተ ክርስቲያን ብዙ ጊዜ አስተምራለች። ግን ዛሬም ቢሆን ክርስቲያን ሆኖ ማተብ ካንገቱ ላይ ይዞ አንጠልጥሎ ማተቡ ክርስቶስን የክርስቶስን መሰቀል የሚገልጽ ሆኖ እያለ ዛሬም ረጋሚ አለ። ማስተዋሉን እግዚአብሔር ያድለን። በክርስትናችን ጸንተን በሃይማኖታችን በርትተን ንስሐ ገብተን ሥጋ ወደሙ ተቀብለን እነ ቅዱስ ጴጥሮስን እነ ቅዱስ ጳውሎስን በንስሐ የመለሰ፣ እነ ቅዱስ ዳዊትን በንስሐ የመለሰ፣ ሌሎችንም ቅዱሳን ከወደቁበት ትቢያ ያነሳቸው፣ ዛሬ እኛም ወድቀናልና ክርስቲያን ተብለን የክርስቶስን ስራ የማንሰራ ሆነናልና የክርስቶስን ስራ እንድንሰራ፣ ንስሐ እንድንገባ፣ በስጋ ወደሙ እንድንከብር እግዚአብሔር ይፍቀድልን። አንዱ ቁልቁል ተሰቀለ፣ አንዱም አንገቱን ተቆረጠ። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን።